ዛሬ ማለት ነው ፍቅርዬ እንደዚህ በቲክቶክ ፏ ድምቅ ብላ መታለች ማለት ነው። የእውነት ለመናገር እንዴት እንዳማረባቸው ማለት ነው። ያው የሆነ ነገር አንድ ነገር ችግር አለባቸው እንጂ የእውነት ለመናገር እሱ በቃ የእሱን ነገር ከወጡ ወደ አንደኛቸው ከሆኑ በጣም ነው ደስ የሚለው። እና ቲክቶክ ላይ እንግዲህ ሂዳችሁ መስማት ትችላላችሁ፣ ማየት ትችላላችሁ ማለት ነው። ያው record ኡ ለማድረግ እኔ ዩቲዩብ ማለት ነው እንግዲህ ቅጣት ስለቀጣኝ ማለት ነው የሰው ፊት ወደዚህ መምጣት ስለማልችል ነው ማለት ነው። እና ሂዳችሁ የሆነ ስለመናገር በጣም ነው ደስ የሚለው። ዛሬም እሷም ትመጣለች፣ እሷም አለችበት ማለት ነው ከቤቱ ከዝግጅቱ ማለት ነው። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ጋር ሰላም ነው። እያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው የማመሰግነው። እወዳችኋለሁ። እናማ እንግዲህ የሁላችሁም የተገረማችሁበት ማለት ነው እንግዲህ ፏድዬ ማለት ነው እንደዚህ መረብሎበት የእውነት እኔ ለማንኛችሁም ሃይማኖቱ ወደ አንደኛችሁም አልልም አልናገርም፣ ግን ደግሞ ራሳችሁ እናንተ ታውቃላችሁ የሚያዋጣችሁንና ወደ አንደኛችሁ ተጠቅልላችሁ እንደዚህ መረብሎባችሁ በፍቅር ብትኖሩ ደስ ይለኛል ማለት ነው። ግን ሁለት ሃይማኖት ላይ የማይሆን ነገር ነው። የሁላችንም በድንጋይ ማምለክ ይችላሉ፣ በምን ማምለክ ይችላሉ የምትሉ ሰዎችም አላችሁ። እንዴ ለምን በድንጋይ ያመልካሉ ማለት ነው? ለምን እንደዚህ ትላላችሁና ያስማማቸው ዱዓና ጸሎት አድርጉላቸው። ምክንያቱም ዱዓና ጸሎት ያልኩት በሁለቱም ሃይማኖት አንድ ላይ ስለሆኑ ለዛ ነው ማለት ነው። እንግዲህ የነገ ቪዲዮ ነው በነገራችን ላይ ግን ቲክቶክ ላይ ትመጣለች፣ ጠብቋት። መጠበቅ መሄድ ትችላላችሁ።